መረዳትንም አንገረን በደስታ ግን define አድርገው። ትራፔዛ የሚለው በግሪኩ እዛው ላይ ያሳይሃል። Okay፣ በየትኛው ፍቺ ነው? በግሪክ ትራፔዛ ማለት ህብረት ነው ተብሎ የተፈታበት፣ ከጌታ ጋር ህብረት ማድረግ ነው ተብሎ ትራፔዛ ማለት የተፈታበት።
Okay፣ እዚህ ጋር ቃሉን እያነበብኩኝ እኔ መረዳቴን ልንገርህ ለአንተ። እዚህ ጋር ለእኔ ገባ። ይሄኛው ክፍል የሚያሳየው የሚያወራው በብሉይ ኪዳን ስለሚደረገው መስዋዕት አይደለም ነው እኔ የምለው። እዚህ ጋር የተጻፈበት አውድ ለቆሮንቶስ ሰዎች የተጻፈበት ምክንያት
የሰማም አይደለም ወንድማችን ኬፋ፣ ስለ ብሉይ ኪዳን ማናወራ? ስለ ጌታ ማዕድ እኮ ነው የምናወራው። ማነው ስለ ብሉይ ኪዳን መስዋዕት ያወራው እዚህ ላይ?
ከዘሌዋውያን እኮ ነው ቀጥታ ወደዚህ የመጣ ነው መዝሙር። ከዘሌዋውያን 6 እኮ ነው ቀጥታ ወደ ቆሮንቶስ የመጣ ነው። ለዛ እኮ ነው እኔ ምን አገናኘው ያልኩት እኮ እኔ ቅድም።
ኬፋ፣ መሰዊያ የሚለውን ከጋዲሳይ ጋር ስታወሩ መሰዊያ መሰዊያ እያለህ መሰዊያ አለን እያለ እየነገረህ ነበረ። መሰዊያ ሲባል ምንድን ነው የሚለውን፣ ከዛ ደግሞ ከመስዋዕቱ ሊበሉ ከዚህ መሰዊያ ሊበሉ አይቻላቸውም የተባለውን ደግሞ define አደረጋችሁ። መሰዊያ የሚለውንም አንድ ላይ እያያችሁ ነበር። ስለዚህ እኔ አሁን ወደዚህ ያመጣውክ መሰዊያ ሲባል ምንድን ነው? የጌታ ጠረጴዛ በግሪኩ ትራፔዛ የተባለው እሱ ምንድን ነው? ቅዱስ ጳውሎስም በዕብራውያን መልእክቱ መሰዊያ አለን ሲል ምን ማለቱ ነው? ቆሮንቶስ ላይም የጌታ ጠረጴዛ ሲባል ምን ማለት ነው? የእኔ ጥያቄ በጣም ቀላል እኮ ነው።
Okay፣ ከዛው ከቃሉ ላይ እንየው ታዲያ። ቃሉ ላንብበው።
ልደት፣ እግዚአብሔር ይስጥልኝ።
እዛ ቁጥር 20 ላንብበው።
ያሬዶ እሺ፣ እንትንና አንዴ ወደ እንትኑ እንመለስና ባሩክ ብሩኬ ያዕቆብ thank you ያሬድ። የቅድሙን ሀሳብ እናስቀጥለውና ከዛ የያሬድን አያይዘን ደግሞ እንቀጥልበታለን። የያሬድን ሀሳብ ሙሉ ለሙሉ ሊያገኘውም ሊይዘውም አልቻለም። በጣም ከይቅርታ ጋር ማለት ነው። ምንም አልገባውም ያሬድ እያለ ያለው ሀሳብ። የያሬድን ሀሳብ ማግኘት አልቻለም።
አዎ ወንድማችን ኬፋ እየሰማህን ከሆነ ቅድም ምን ስትል ነበረ? ምን ስትለን ነበረ? በብሉይ ኪዳን መቅደሱን የሚያገለግሉ ካህናት ከመሰዊያው አይበሉም ስትለን ነበርና ምናልባት ቅድም ያነበብንልህን ክፍል አንብበኸዋል? ሰምተኸዋል? እየተሰማህ ነው ኬፋ?
አዎ ሰምቼዋለሁ።
አቤት።
አዎ ሰምቼዋለሁ። አዎ ሰምቻለሁ ሰምቻለሁ።
ልድገመው ምናልባት መነሻ እንዲሆንህ። ቅድም ሲጠቀስልህ የነበረው ዕብራውያን 13 ላይ ያለው ነው እና መሰዊያው ላይ የሚበላ ነገር የለም አይበሉም ከመሰዊያው ስትል ስለነበረ ሐዋርያው ቅዱስ ጳውሎስ ሀሳቡ ባለቤት እሱ ስለሆነ አንደኛ ቆሮንቶስ መልእክቱ ላይ ምዕራፍ 9 ቁጥር 13 ላይ በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን ይላል። ምንድን ነው ከመሰዊያው የሚካፈሉት?
Okay፣ ዕብራውያን 13 ስንት ነው ያልከኝ? እስኪ ወደ ቃሉ ልሂድ። 13 የቅድሙ ክፍል ነው።
I think አሁን ቆሮንቶስ ነው ያነበብኩት። ቅድም ልደት ጋር ስታወሩበት የነበረው ክፍል ዕብራውያን 13 ነው መሰዊያ ያለን የሚለው። እኔ ግን ይህን ክፍል እኔ የጠቀስኩልህ አሁን አንደኛ ቆሮንቶስ ምዕራፍ 9 ቁጥር 13።
እሺ 9:13። እሺ፣ በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገርን እንዲመገቡ በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን?
ከመሰዊያው የሚካፈሉት ምንድን ነው?
ከመሰዊያው የሚካፈሉት የሚለው አገልጋዮች በዛን ጊዜ የነበሩ የብሉይ ኪዳን አገልጋዮች ወይም ካህናት ስለሚመገቡት ነገር ከዛ ተካፋይ እንደሆኑ ነው የሚናገረው። ስለዚህ ያኛው ጥላ ለአዲስ ኪዳን ደግሞ አካሉ ሆኖ አሁን ከክርስቶስ ጋር እንደምንካፈል የሚናገር ነው።
Okay፣ አሁን የጥላና የአካል የምሳሌውንና አማናዊ የሆነውን ነገር ሳይሆን ያወራ ነው።
ቅድም ምን ስትለን ነበረ? ከመቅደሱ ወይንም ከመሰዊያው የሚመገቡት ነገር የለም ስትለን ስለነበር ዘሌዋውያን ምዕራፍ 6ም ያለው እዚህ ክፍል ላይም እየተናገረ ያለው
ነው ከመሰዊያው ላይ ነው፣ ከመሰዊያው ላይ ነው ሐዋርያው ጳውሎስ ያለው ነው።
እኛም እኮ ኬፋ መሰዊያውን ይበሉታል እኮ አላልንም። ጥያቄው ቅድም ስንል የነበረው ከመስዋዕቱ ይካፈላሉ ነው እንጂ መስዋዕቱን ይካፈሉታል አላልንም እኮ እኛ። እንትን በል ማለት ተቀበለው ክፍሉን፣ ቃሉ የእግዚአብሔር ቃል ስለሆነ ቃሉ የእግዚአብሔር ቃል ስለሆነ already ተሳስተሃል።
By the way እኔ እኮ ሐዋርያው ጳውሎስ No,
Accept አድርገውና ወደ ቀጣይ ጥያቄ እንሂድ።
እንደዛ አይደለም። እኔ by the way ሐዋርያ ጳውሎስ ያለውን እኮ ነው የደገምኩት። ሌላ እኮ አላልኩም። እኔ
በቃ ይውጣ።
ሐዋርያ ጳውሎስ እስኪ
I mean
ኔትወርኩን በጣም ያስቸግራል። ገባ በጣም እያዛገን ነው የሰማነው እና ይውጣና ሌላ ፕሮቴስታንት ይግባ።
አዎ ምናልባት በዛው ሌላ ሰው ከመቀበላችን በፊት ተደጋጋሚ መንፈሳዊ መንፈሳዊ ነው መንፈሳዊ ነው ሲል ነበር እና በመጽሐፍ ቅዱስ ውስጥ አንድ ነገር መንፈሳዊ ነው ተባለ ማለት ረቂቅ ነው ማለት አይደለም። ለምሳሌ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው የነበረው ማለት ክርስቶስ ነበር ይላል። አሁን እዚህ ጋር መናውን አለቱን ነው መንፈሳዊ እያለ ያለው። ለምን? ከእግዚአብሔር የተሰጠ ስለሆነ፣ የእግዚአብሔር ኃይል የተገለጠበት ስለሆነ። ስለዚህ አንድ ነገር ሁልጊዜ መንፈሳዊ ነው ተባለ ማለት ረቂቅ ነው ማለት አይደለም። አንዳንድ ጊዜ መንፈሳዊ የሚለውን የሚረዱበትን መንገድ ውስንነት ያለው ነው። እርግጥ ነው እግዚአብሔር መንፈስ ነው ሲባል ረቂቅነቱን በሁሉ ምሉ መሆኑን ለመግለጽ እንጠቀመዋለን። መንፈስ የሚለውም ረቂቅ ለሚለው እንጠቀመዋለን። ሁልጊዜ ግን አንድ ነገር መንፈሳዊ ተባለ ማለት ረቂቅ፣ የማይዳሰስ፣ የማይጨበጥ ነገር፣ የማይታይ ነገር ነው ማለት አይደለም እና እንደዛ ተረድቶት ከሆነ ይህንን ቢያስተካክለው ከሰማን ለማለት ነው። ቅድም የጠቀስነው ክፍል ግን ምንድን ነው? ወንድማችን ተደጋጋሚ ሲናገር የነበረው ከመሰዊያው አይበሉም ነበር። በነገራችን ላይ ይሄንን አራት ነጥብ አስቀምጠን መሄድ ስላለብን ከመሰዊያው ይበላሉ የሚለው ደግሞ ራሱ የቃሉን የተናገረው ቅዱስ ጳውሎስ ነው እየተናገረ ያለው። የመቅደሱ አገልጋዮች ከመሰዊያው ይካፈላሉ፣ ከመሰዊያው ይበላሉ። ይሄ የመጽሐፍ ቅዱስ ሀሳብ ስለሆነ ታች በስህተት የሚረዱትም አካላት ካሉ በእውነት ቢረዱት ለማለት ነው። Thank you።
Okay፣ እሺ፣ ቃለ ሕይወት ያሰማልን። ቀጥሉ ከገባው ሰው ጋር። ዲያቆን።
ቀጥሉ።
አዎ እሺ፣ Apostolic Answer ከቡራ ጋር ቀጥሉ። ቡራ mute ን እስኪ አንሳው። ዛሬ ቀይ እያበራባቸው ነው የብዙዎቹ። ስለዚህ ቡራ mute ን አንሳውና ዲያቆን መኳንንት አውራው። እኛ ስናወራ ስለቆየን እስኪ አዲስ የገባችሁ አውሩ።
ቡራ።
አቤት አቤት።
ከየት ቤተ እምነት ነህ?
ኦርቶዶክስ።
ከኛው ነህ?
በቃ፣
አዎ።
ያለው ወንድማችን አሁን ፕሮቴስታንት እየተቀበልን ስለሆነ maybe አሁን ጥያቄህን ተቀብለን ከዛ በኋላ ላይ አንድ ላይ እናብራራ።
ቀይም አብርቷል ዲያቆን።
አዎ ቀይም እያበራ ነው። አዎ።
ዛሬ ኔትወርኩ ሰው ደህና አይደለም።
ክርስቲያኖች አትላኩ። አሁን አንዳንድ ፕሮቴስታንቶች ይላኩና ይግቡ።
ምን ይሻላል? እንዴት እናስኪደው? ዘማርያም ምን ትላለህ ዛሬ? ዘሌ ዘማርያም
እንኳን ደህና መጣችሁ ዲያቆን የመዝሙር ያሬድ እና ወንድማችን ዲያቆን መኳንንት፣ ዲያቆን ዘላለምም አለ። ዛሬ በጣም ዝም ብለዋል። ዲያቆን ወንድማችን ኃይሌም ሰላም ስላላልኳችሁ ነው። እንግዲህ ዛሬ እንደው በጣም የኛ የሰጠነው የመጀመሪያ መግቢያ ማብራሪያ የተሻለም ትንሽ መጀመሪያ አካባቢ ላይ የተሰጠው ገለጻና ማብራሪያ የተሻለ መሰለኝ። ዛሬ እንደውም ምንም አንደኛ የሚገባው ሰው ወይ ርዕሱ በደንብ አልገባው የምናወራው ነገር ለመቃወም ብቻ መሰለኝ ሲገቡ የነበሩት ወንድሞች እና አንድ እህታችን።
በዛ መንገድ ባይሆን ጥሩ ነበር፣ ብዙ ትምህርት እንድንማማርበት። እንግዲህ ሌላ የሚገባ ካለ እድል እንስጥ፣ ካለ አይኔ መሞገት እችላለሁ እያልን ለዛ ነው መግቢያው ላይ ቅድም ያልኩ ማብራሪያ የተሰጠው ለዛ ነው።
ይህን
አይተሃል። በቃ መሰዊያ የለም ይልና ሽምጥጥ አድርጎ የሚክድ ያጋጥምሃል። ሌላው ደግሞ anti መሆን ስላለበት መሰዊያ አለ ግን ታቦቱ አይደለም ይላል። ቅድሚያ ላይ ምን ብለን ነበር እኛ? Altar ሲል ark ወይ ደግሞ ቶርኒ ይላል ብለን የግብፅን የድረ ገጾችን እንዳልን ከፍተን ያሳየ ነው መግቢያው ላይ እንዳንደናቆር ማለት ነው። መሰዊያ ስንል እኛ ታቦቱን እያልን ነው። እኛ ታቦት ምንለው የክርስቶስን ስጋና ደም የምንፈትትበት መሰዊያ ነው። አለቀ። እንደ ብሉይ ኪዳን አይነት መስዋዕተ ኦሪት የሚሰዋበት ታቦት የለንም። ለዛ ነው ገለጻ ሰጥተን altar የሚለውን በቅንፍ ውስጥ ark or ቶርኒ ብሎ የገለጸው። ለዛ ነው ይህንን መጀመሪያ የመሰጠ ነው። ለዚህ ነው ምክንያቱም ያልተረዳናቸው እንዳይመስላቸው የምናወራው ነገር ግልጽ ሳይሆንልን እንዲሁ ዝም ብለን የተቀዣበረብን እንዳይመስላቸው ገለጻውን በደንብ አጥቅቀን ግልጽ ለማድረግ ነበር የተሞከረው፣ ግን አልተቻለም። እስቲል በገቡ ጊዜ ያው ተቃውሞ ብቻ የለም አስገቡኝ ምናምን የለም ምናምን መቃወም በቃ ጥቅሱ ምን የሚበል ምንም ጥቅስ፣ በዛ ላይ ደግሞ የሚያገኙትን ጥቅስ ደግሞ ለገዛ ዓላማ መጠቀም አስባችሁታል። መሰዊያ ያለን የሚለው ቃል የብሉይ ኪዳን ነው እያልን ጳውሎስን ስንለው እንደዚህ አይከብድም? ትንሽ unfair በእውነት ይከብዳል ትንሽ። መሰዊያ አለን ጳውሎስ እኮ የተናገረው በሐዲስ ኪዳን ነው። አለን ነው ነበራቸው አይደለም እያለ ያለው፣ ነበር አይደለም እያለ ያለው መሰዊያ አለን አለን እያለ ያለው ክርስቲያኖችን እኮ ወክሎ ነው። የሐዲስ ኪዳን ክርስቲያኖችን ወክሎ ነው የሚናገረው። አለን ያለው ጳውሎስንም ያካትታል ማለት አላችሁ ሳይሆን ወይ ነበራችሁ ሳይሆን አለን ነው። እና የምትገቡ ሰዎች እባካችሁን በተቻለ መጠን እድሉን ስለተሰጠ ቀን ሙሉ ስትውሉበት የነበረው ታቦት ጣዖት ነው። ታቦት በጣም በጣም የሚያሳዝን ንግግር። ዛሬ ታዲያ ልሳናችሁ የት ገባ? ዛሬ ይሄ ወኔ ጠፋ። ዛሬ ይሄ መተንተን ለምን ከበዳችሁ? ዛሬ ታዲያ ይሄ እድል እንደው ልደት ዛሬ የከፈተው በለስ ሊቀናችሁ ነበር የሚገባው በመረጃ ለመሞገት። እኔ እንደውም
I think ቴዲ ተቆራረጠ። ዘማርያም አለ። እሺ አንድ ምስክርነት እንስማና ወደ ውይይታችን እንመለስ። ሚሚ ኦርቶዶክስ ነው የሚለው።
አው ደህና መሻችሁ።
እግዚአብሔር ይመስገን። ምስክርነት አለኝ ስላልሽ
አው በእናንተ ትምህርት ሁላችሁንም
ታሪኩን ከመጀመሪያ ጀምሮ ከመጀመሪያ ያለውን ሂደቱን አስረጃል።
አው ያው እኔ እጮኛ የነበረ ለ10 ዓመት አብሬው ነበርኩኝ። ያው ይቀየራል እያልኩኝ አሁን የእናንተን ትምህርት የዘማሪያንን የሁሉንም ትምህርት እያሰማ በእናንተ ምክንያት ነው እዚህ የሆነው። አሁን ከፕሮቴስታንት ወደ ኦርቶዶክስ ቅዳሜ ይጠመቃል። ይሄ የሆነው ደግሞ የእናንተን ትምህርት እያሰማሁትኝ በትምህርቱ ነው እና በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። እግዚአብሔር ከዚህ በላይ ይስጣችሁ ጸጋውን። ይሰማል።
ከስር መሰረቱ ፕሮቴስታንት ነበረ።
አዎ፣ በእናቱና በቤተሰብ በእናቱ በኩል ፕሮቴስታንት ነበረ። አባቱ ኦርቶዶክስ ናቸው፣ በህይወት የሉም። እና በቃ ተጠምቆ አልተጠመቀም ከመጀመሪያውም ጀምሮ ያው ስንገናኝም ግን በቃ እግዚአብሔር አንድ ቀን ታሪክ እንደሚሰራ ስለማቅ እንደሚቀየርም በትምህርቱም እንደንት እንደሚል ስለማቀኝ አብሬው ነበርኩኝ። አሁን ይሄን እየሰማ ምን እያለ ያለነው ውጭ ሀገር ነው። አሁን ሁሉም ነገር ትምህርት ተሰጥቶት በአባታችን በኩል ቅዳሜ ይጠመቃል።
Wow፣ በጣም ደስ ይላል። እንግዲህ እንኳን እግዚአብሔር ረዳሽ፣ እንኳን እሱንም እግዚአብሔር ረዳው፣ እንኳን ከጨለማ ወደሚደነቅ
አሜን አሜን። ደስዬ ይሄ ሁሉ የሆነው ደግሞ በእናንተ ትምህርት ነው። ማታ ማታ ሁሌ እናዳምጣለን፣ ሁሌ እንሰማለን። ዘማሪያንም መዘመረንም ሁላችሁንም ሁሌ እንሰማችኋለን እና በጣም ብዙ ነፍስ እያዳናችሁ ነው። እግዚአብሔር ይመስገን።
አሜን። እግዚአብሔር የተመሰገነ ይሁን።
ይሄንን አሜን።
በጣም በጣም ደስ ይላል።
በጣም
አለ እሱ አብሮች ነው።
አሁን ስራ ነው። አሁን ቀድሜ ገብቼ ነው።
እንግዲህ ደግሞ ተጠምቃችሁ ደግሞ ሁለታችሁም መታችሁ እንግዲህ ደስታችሁን ደግሞ አካፍሉ።
አዎ በእውነት አዎ፣ ቅዳሜ ማታማ እመጣለሁ፣ እገባለሁ።
በቃ በጣም ጥሩ። እንኳን እግዚአብሔር
በጣም ነው የማመሰግነው። ጸጋውን ያብዛላችሁ ሁላችሁንም።
አሚን አሚን። እንግዲህ ይሄ ነው ሞራል የሚሰጠው። እንግዲህ ዲያቆን ዘማርያም፣ መዝሙር ያሬድ፣ ሌሎችም ወንድሞች እንግዲህ ይህን እየተመለከታችሁ ወደኋላ ማለት ማፈግፈግ የለም እና አኬንም ሌሎቹንም ወንድሞች እግዚአብሔር ያበርታችሁ።
በጣም ብዙ ነፍስ እያዳናችሁ ነው። ብዙ ነፍስ እያዳናችሁ ነው።
በጣም ደስ ይላል። በጣም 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 ደስ ይላል። ትልቅ ነገር ነው።
አሜን። እግዚአብሔር ይስጥልኝ። እሺ በቃ ጊዜ አልውሰድባችሁ።
አሜን። እሺ፣ እሺ። መዝሙሬ እንግዲህ
ልደቴ፣ በዚሁ አጋጣሚ ሌሎችም ካሉ እዚህ አሁን በጣም ብዙ 1400 አካባቢ ያሉ እና እንደዚህ መጠመቅ ፈልገው ትምህርቶችን ሰምተው ተምረው መመለስ የሚፈልጉ ካሉ እዚህ ላይ ቅድሚያ ሰጥተን እናስገባቸዋለን። የሚጠመቁበትንም ሁኔታ ማመቻቸት ይቻላል። ላልተጠመቁት ቄደር የሚያስፈልጋቸውንም ደግሞ ልክ በዛው መጠን እዚህ ጋር ያሉት መምህራን ወንድሞች ከእናንተ ጎን ሆነው እናንተ ለመመለስ ብቻ አንድ ቃል ነው የሚጠበቅባችሁ እና መማር ያለባችሁን ነገር እዚህ ያሉ ወንድሞች ያስተምሯችኋል፣ ይመክሯችኋል። ስለዚህ እኔ መመለስ እፈልጋለሁ የምትሉም ካላችሁ ቅድሚያ አንድ ቁጥር፣ ምክንያቱም አሁን የመዳን ጊዜ አሁን ስለሆነ፣ ስለዚህ አይ እኔ እንደው የምትረዱኝ ከሆነ እንደው ምስክርነት አለኝ የምትሉ ቅድሚያ እንሰጣለን። ከዚያ በተረፈ ደግሞ ፕሮቴስታንቶች ካላችሁ አሁንም መግባት ትችላላችሁ። መዝሙር ይቀጥል።
እሺ፣ በመጀመሪያ እግዚአብሔር ይመስገን፣ እኛንም ደግሞ ያበርታን። ሰው መሆን mute አርግልን ወይም mute አርግልን። እግዚአብሔር ያበርታን። ይሄ ትልቅ ደስታ ነው። ሰው መሆን አንድ mute አድርጉልን። እሺ፣ ይሄ ትልቅ ደስታ ነው፣ የምስራች ነው ለቤተክርስቲያንም። እንግዲህ እኛ ቤተክርስቲያን ይቺው የቅዱሳን ንብረት ሩጫቸውን የጨረሱ በሰማይ በአጸደ ነፍስ ያሉ፣ ሩጫቸውን ደግሞ ያልጨረሱ እንደኛ ደግሞ እየሮጡ ያሉ፣ እየወደቁ እየተነሱ እየሮጡ ያሉ፣ ሩጫ ያላቆሙ እሽቅድድሙ ስፍራ የሚሮጡ እንዳለ ቅዱስ ጳውሎስ ያለ ዓላማ ደግሞ አንሮጥም። እኛ ዓላማ አድርገን ነው የምንሮጠው። ድካም ይኖራል፣ መውደቅ መነሳት ይኖራል። ግን ሩጫቸውን ከጨረሱትና ሩጫቸውን ያልጨረሱት በህብረት በአንዲት በክርስቶስ አካል ላይ ስላለን በቤተ ክርስቲያን ሆነን በሰማይም በምድር ደስታ ነው እና እግዚአብሔር የሁላችንም ፍጻሜ ያሳምር፣ ያበርታን። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ የሚለው ቃል እንዳይፈጸምብን በርትተን እንደጠበቅናችሁ አብረን ደግሞ እስከ መጨረሻው እንድንጸና እግዚአብሔር ይርዳን። እኔ by the way እዚህ ያላችሁ መምህራን ከፕሮቴስታንት የሚመጡ ወንድሞች፣ ከተሐድሶ ከፕሮቴስታንት የሚመጡ ወንድሞች በጣም እኔ እንዲሁም በ appreciate እናደርጋቸው፣ ልንደግፋቸው፣ ልናበረታቸው ይገባል። ምክንያቱም በጣም ብዙ ስድብ ነው የሚደርስባቸው ሲመጡ። አሁን ይህን ሰሞን እንኳን ሐዋዝ ላይ የደረሰው ስድብ በቃ ትናንት ከትናንት ወዲያ ቤት ተከፍቶ የሚደርስበት ስድብ፣ በቅርቡ እንኳን ትዝታው እኔ ሐዋዝ ዘርፌ ጌታ ገብቶን ይኸው ምናምን ሲል ነበር። Okay፣ ትናንትስ ውሻ በውሻ መስሎ ሲሰድበው ነበረ ሐዋዝን። በጣም የሚገርመው ነገር በአሜሪካ ውሻ መስሎ፣ የአሜሪካ ውሻ አለ ውጭ ምላሱን እንትን እያለ ውስጡ አካሉ መኪና ውስጥ ነው፣ ውጭ ግን ምላሱ ወጥቶ ንፋስ እየመታው ይሄዳል። እና አሁን ተመለስ የሚሉ ሰዎችም እንደዚህ ናቸው። ውስጣቸው already ሰውነታቸው ቤተክርስቲያን ነው እያለ ደግሞ ልክ በውሻ መስሎ ሰድባቸው በጣም ነበር የገረመኝ። ሐዋዝ እኔ ዘርፌ ምናምን በጋሻው ጌታ ገብቶን እያለ እኮ ሲያሞካሸው ነበር እኮ በቅርቡ። አሁን ደግሞ ውሻ እና በጣም ስድብ ነው የሚደርስባቸው። ስድብ ማሳደድ በጣም ይደርስባቸዋል እንደምናየው እና ልናበረታታቸው ይገባል። ይሄ የቁልጵስና እንደ ፕሮቴስታንቱ ዓለም ማንቆለጳጰስ፣ ዝም ብሎ ፉገራ፣ ሽወዳ፣ የጌታን ቃል በማንቆለጳጰስ ሳይሆን በትክክለኛ ፍቅር እውነትን በመንገር ዙሪያቸውን ልንከባቸው፣ ልናጥራቸው፣ ልንጠብቃቸው ይገባል ባይ ነኝ። በጣም ስድብ ተሜ ሲመለስ አይታችኋል የደረሰበትን ስድብ። ቢኒያም ሲመለስ የደረሰበትን ስድብ አይታችኋል። ብቻ ወደ ቤተክርስቲያን ሲመጡ የሚደርስባቸው ስድብ በጣም ብዙ ነው እና ስለዚህ ትልቅ ነገር ነው፣ ልናበረታታቸው ይገባል። አሁንም ቢሆን ቅድም መምህር ፍቅረ ማርያም እንዳሉት መመለስ የምትፈልጉ ሰዎች ካላችሁ አንደኛ በውስጥም አናግሩን። ያው አንዳንዱ ደግሞ አቅሙ ጉልበቱ ትከሻው ሰፊ ላይሆን ስለሚችል አይ እኔ በአደባባይ ለእኔ በረከቴ ነው መሰደብ፣ ስለዚህ መመለስ እፈልጋለሁ፣ ቢሰድቡኝም እኔ ምንም ወደኋላ አልልም፣ አይሰማኝም በቃ የምትሉ ካላችሁ ግን አሁንም በራችን ክፍት ነው። አንድ ቁጥር ጻፉና ትድናላችሁ የሚል ሽወዳ አንሸውዳችሁም። በአንድ ቁጥር የምንሰጣችሁ ዲጂታል ክርስቶስ የለም። በአንድ ቁጥር የሚፈጸም መዳንም የለም። ሐዋርያቱ በሐዋርያት ሥራ ምዕራፍ 2 ላይ ያመኑት ልባቸው የተነኩት ምን እናድርግ ሲሉ አንድ ቁጥር ጻፉ አላሉ። አንድ ቁጥር አውጡም አላሉ። በቃ አለቀ። ልባችሁ ተነክቷል፣ ድናችኋል፣ በቃ ዞር ሂዱ፣ በቃ በቂ ነው አላሉ። ያሏቸው ምንድነው? ንስሐ ግቡ፣ ደግሞ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በክርስቶስም ተጠመቁ አሏቸውና ስለዚህ ቤተክርስቲያን ትቀበላችኋለች። ቀኖናዊ ስርዓት አላት። ያን ሁሉ እናግዛችኋለን እና መመለስ የምትፈልጉ ሰዎች ካላችሁ በውስጥም በውጭም ልታወሩን ትችላላችሁ። እግዚአብሔር ይመስገን ስለእናንተ፣ እግዚአብሔር ያበርታችሁ። ሩጫችሁን እንግዲህ መትጋት ነው። አብረን እንሮጣለን። እግዚአብሔር ሁላችንም ያበርታን። ፕሮቴስታንቶች ግቡና ምንድን ነው ታቦት አያስፈልግም ስትሉ እንሰማለን። ሲጀመር ብዙ ውሸት ተዋሽታችኋል። በየአዳራሹ የተነገራችሁ ትርክት አለ። እሱ ምንድን ነው? የብሉይ ኪዳን ታቦት የያዝን፣ የብሉይ ኪዳን ታቦት የምንጠቀም፣ የብሉይ ኪዳን አይነት ነገር የምናደርግ አይነት አድርጋችሁ የተነገራችሁ በጣም ብዙ ውሸቶች አሉ። ዲያቆናት ነበር ምናምን የሚሉትም መሪጌታ ነበር የሚሉትም ውሸት ዋሽቷችኋል። ወጥተው ለጥቃቅን ጥቅማ ጥቅም ማለት ነው። እውነቱን አልነገሯችሁም። እና እስቲ ግቡና አስረዱን። መጽሐፍ ቅዱስ ላይ መሰዊያ የተባለው ምንድን ነው? የጌታ ጠረጴዛ የተባለውስ ምንድን ነው? ትራፔዛ የተባለው ምንድን ነው? መሰዊያ ያለን ያለው ቅዱስ ጳውሎስ የትኛው መሰዊያ ነው? መሰዊያ ከደው መስዋዕት አለ። እኛ እንኳን የጌታ መስዋዕት ስንል ቅዱስ ቁርባን አትቀበሉም። እና ጳውሎስ ግን መሰዊያ ይሏል። መሰዊያ ከደው መስዋዕት አለ። እና ይሄንን ብታስረዱ መልካም ነው። እና ጥሩ ርዕስ ነው የተነሳው፣ ቢገቡ መልካም ነው። ልደትሻ የኔ ሀሳብ ይሄ ነው። እግዚአብሔር ይስጥልኝ።
ማን ደፍሮ ሊገባ? ያሬድ እኮ የለም እኮ። ስንት ሰዓታችን ነው? ከ3 ሰዓት በላይ አላለፍ፣ 4 ሰዓት ሆነን ምን አረ ወደ 5 እየተጠጋን ነው። የለም እኮ።
ስለዚህ ልደቴ እንዲህ እናድርግ። አሁን ቅድም በተነገረው መመሪያ መሰረት በተቻለ መጠን እንደው መመለስ ፈልጋለሁ የሚሉትን እናስገባ። በቃ ከታች አንድ ቁጥር ይጻፉልን። ቅድምም የጻፉ ነበሩ። ምናልባት ፈቃደኞች ከሆኑ ገብተው እዚህም ወንድሞችም መምህራንም ተዋውቀው ትምህርቱን ጎን ለጎን እየተማሩ ለመጠመቅ ዝግጁ የሆኑ ተሐድሶ ውስጥም ያሉ በፕሮቴስታንት ውስጥም ያሉ ለእኛ ሁሉም ምንፍቅና አካሄድ ነው። ስለዚህ ወደ ክርስትናው ድንበር መምጣት የምትፈልጉ አንድ ቁጥር ጻፉ። ሴቶችም ወንዶችም ብትሆኑ ጻፉልን። ምስክርነታችሁ አንደኛ ብዙ ሰዎችን ያስተምራል። መምህራንም ደግሞ እዚህ ያሉት እንዲያግዟችሁ የተሻለ እድል ይፈጥራል እና ያን ማድረግ ትችላላችሁ። ስለዚህ አንድ ቁጥር አሁን የምትጽፉልን እንደው ገብታችሁ ምስክርነት መስጠት የምትፈልጉ ካላችሁ ለመማር ወይ ደግሞ በቅርቡ የምትጠመቁም ካላችሁ መጻፍ ትችላላችሁ። ምንም የሚያስፈራ ነገር የለም። ያመናችሁት ክርስቶስ የምትድኑበት እውነተኛ ብርሃን ነው። ስለዚህ ከጨለማው ወደ ብርሃን ተመለሱ ነው የዛሬው መልእክታችን።
እሺ ቀጥል።
አዎ በጣም ጥቂት ነገር ልበል መሰለኝና okay አሁን ለገባችሁት ለና መዝሙር ያሬድ ዲያቆን መዝሙሬ ለካስ ባሮክንም አላወቅኩትም ገና አሁን ያወቅኩትና ድምፁን ስሰማ እንደምን ሰነበታችሁ እንኳን አደረሳችሁ በማለት እጀምራለሁ። ከመጨረሻው አሁን እውነቴን ነው የምለው፣ መጨረሻ ላይ አሁን አንድ ቁጥር ጻፉ፣ ወደ ቤተክርስቲያን መመለስን እንደ ነውር አትቁጠሩ፣ ይሉንታ እንዳይዛችሁ ብዬ እናገራለሁ። ምክንያቱም ከቤተ ክርስቲያን ሰዎች ሲወጡ ማለት ነው እንደተባለ ብርሃን የሚያገኙ ይመስላቸዋል። በብዙ ስድብ፣ በብዙ ትችት፣ በብዙ ውሸት ሰዎችን ከቤተ ክርስቲያን ነጥቆ ያወጡት እነዚህ ሐሰተኞች መምህራን ሰዎች ደግሞ በየዋህነት ሰምቶ ይጠፉ ይሆናል። ልክ እንደ ጠፋው ልጅ ታሪክ ማለት ነው። ንብረቴን ካልሰጠኸኝ የራሴን ሕይወት ካልኖርኩኝ አለ። ግን ሲሄድ ያገኘውን ነገር ታውቃላችሁ። ወዳጆች የነበሩት ሁሉ ካዱት፣ የነበረውን ሁሉ ወሰዱበትና ብቻውን ሲቀር ምንም ነገር የሌለ እንደሆነ ሲያውቁት ትቶት ነው የሄዱት። ልክ ዛሬም ዲያብሎስ ከቅድስት ተዋህዶ ሐዋርያዊት ከሆነች ቤተክርስቲያን ያወጣቸውና ልጅነትን ይወስድባቸዋል፣ ጸጋቸውን ይነጥቃቸዋል፣ ልክ እንደተደበደበ እንደወደቀ አዳም ባዶ ራቁቱን ያስቀሩታል። ከዛም በኋላ ትቶት ይበተናሉ፣ ይጠፋሉ። ግን ማድረግ ያለባቸው ነገር ምንድን ነው? ወደ ልባቸው ሊመለሱ ይገባል። ወደ ልባቸው። Okay፣ ሉቃስ የሚነግረን ይሄንን ነው። 15ኛው ምዕራፍ ላይ በጣም የሚያስገርም ታሪክ ማለት ነው። ልጅ ልባል አይገባኝም ነው ያለው መጨረሻ ላይ። ወደ አባቴ ቤት ልሂድ፣ መዝሙሩም እሱ አይደለም? ልጅ ልባል አይገባኝም ይቅር በለኝ ነው ያለው አይደለም? ይቅርታን እጠይቃለሁ ነው አይደለም ያለው? ግን አባት ልጁ ከወጣበት ቀን ጀምሮ የአባት ናፍቆት ከእርሱ ጋር ወጥቶ ነበር። ዛሬም እግዚአብሔር ይፈልጋቸዋል። በምትሄዱበት ቦታ ሁሉ እግዚአብሔር ይፈልጋቸዋል። የሚፈልጋችሁን እግዚአብሔርን አትተውት። ወንድሞቼ ብሎ ሊጠራን ያላፈረብንን ጌታ ልንፈልግ ወደኋላ ልንል አያስፈልግም። ስጋውን የቆረሰ ደሙን ያፈሰሰ ለምንድን ነው? ልጆቹ እንሆን ዘንድ፣ አካሉ እንሆን ዘንድ። እኛ ብዙዎች ስንሆን አንድ ስጋ የምንሆነው ደግሞ ያው መስዋዕት ቀርቦልናል። አንድ ስጋ የምንሆንበት፣ የክርስቶስ አካል የምንሆንበት ይመስለኛል።
ምናልባት ዘሌ በጣም ይቅርታ መሀል ላይ ገባሁብህ።
ወይ
ቆንጆ ሀሳብ ነው። ከታች ጽጌ ነው ጸጌ የሚል account እኔ ምስክርነት አለኝ ግን ታቦት ብቻ አልቀበልም የሚል አለና ልደትዬ ተቀበለው። ጽጌ የሚል account I think የወንድ profile ነው ያለው፣ ታቦት ላይ ብቻ ነው ጥያቄ የሚል ነገር ስላለው guest ላይ ካለ ዘሌ ቀጥል።
Guest ላይ
ይቅርታ።
አይታይም።
Okay፣ መልካም መልካም። ያው አሁን እሱ ራሱ ከዛ ነበር ወደዛ ነበር ልገባ የነበረው። ታቦት የማይቀበልበት ምንም ምክንያት የለም፣ ኦርቶዶክስ የሚሆን ሰው ማለት ነው። ምክንያቱም ታቦቱን እኛ ከጽንሰ ሀሳቡ ስንነሳ መሰዊያ ብለናል፣ የጌታ ማዕድ ብለናል። የጌታ ማዕድን ደግሞ የመጽሐፍ ቅዱስ መዝገበ ቃላት ቅዱስ ቁርባን የሚሰናዳበት ብሏል። የጌታን ስጋ ያልበላ ደሙን ያልጠጣ የዘላለም ሕይወት የለውማ። ያ ደግሞ የሚሰናዳበት ምን ይባላል? ታቦት፣ ቅዱሱ መሰዊያ፣ የጌታ ማዕድ ተብሎ ይጠራል። የሐዋርያ ቅዱስ ጳውሎስ ቤተክርስቲያን መሰዊያ አለን ነው የምትለው። በሐዋርያትና በነቢያት መሰረት ላይ መታነጻችን ታዲያ ምኑ ጋር ነው? ከሐዋርያው ቅዱስ ጳውሎስ ጋር ሆነን መሰዊያ አለን ልንል ይገባል። መሰዊያማ ከሌለን የሚቀርብበት መስዋዕት የነፍስ መድኃኒት የሆነው ቅዱሱ ቁርባን የለንም ማለት ነው። መስዋዕት ያለ መሰዊያ፣ መሰዊያ ያለ መስዋዕት ስለማይታሰብ ማለት ነው። እና ምንድን ነው መሰረቱ? እኛ እኮ ስብከታችን ዓላማው ምንድን ነው? ትምህርቱ ዓላማው ምንድን ነው? መዝሙሩ ዓላማው ምንድን ነው? ቅዳሴው ዓላማው ምንድን ነው? ሰዎች ሁሉ ወደ ጌታ ስጋና ደም ይቀርቡ ዘንድ አይደል? Okay። ዓለም ከእርሱ ጠጥቶ ለዘላለም የሚረካበት፣ ዓለም ከእርሱ በልቶ ለዘላለም የሚጠግብበት፣ ያውም ጊዜያዊ አይደለ ዘላለማዊ ጥጋብ ማለት ነው። የነፍስ መድኃኒት የሞትም ሞትን የምናወጣበት ነፍስን የምናገኝበት ማለት ነው። So አሁን ያ ሰው ገብቶ ከሆነ ከኔ ጋር ጥቂት ጊዜ ማለት እንችላለን። Finally ግን አንድ ሀሳብ በታቦት ላይ ሰጥቼ መዝጋት እችላለሁ እኔ በበኩሌ ማለት ነው። ልደትዬ thank you።
እሺ ዲያቆን፣ የሚገባ ሰዎችን እያገኘን አይደለም እና ምናልባት ጥያቄ ያላቸውን ሰዎች እንቀበል ከኦርቶዶክሳውያን እና ቅድም የተነሳው ነገር ላይ መልስ እንስጥና ዲያቆን ዘማርያም ካለ ሁኔታውን አይተን ማጠቃለያ ሰተንበት እንወጣለን። ያው ብዙ ሰው እዚህ ጉዳይ ላይ ማለት ብዙም እንትን እያየን ስላልሆነ ዲያቆን ዘማርያም ካለ ግባና ማጠቃለያ ሰተን እንወጣለን። እሺ ጥያቄ ያለው ሰው ነው። እሺ እንዳለ ኔትወርኩ ጥሩ አይደለም ዛሬ የሚገባ ሰው ሁሉ ኔትወርኩ ጥሩ አይደለም። ምንድን ነው? እሺ መሲ የማርያም ጥያቄ ነው አለን።
እንዴት አደራችሁ?
እግዚአብሔር ይመስገን።
ወዬ አለ እግዚአብሔር ሰላም ይብዛላችሁ።
እሺ ከየት ቤተ
መዝሙሩ ያሬድ አይቼ ነው የገባው፣ ግን እሱ ወጥቷልና አንድ ነገር ለሱ ለመናገር ፈልጌ ነው የገባው። እሱ ወጥቷል መሰለ። ውጪም ካለው መስማት እየሰማት በእኔ አማርኛ ይቅርታ አድርጉልና አማርኛ ትንሽ ያስቸግራል። መዝሙር ወይኔ ኪዳነ ምሕረት እናት መዝሙር ያሬድ ለመናገር ፈልገው ነገር ምን እንደሆነ ባለፈው ሳምንት ዋን ዳይስ የሚለው ልጅቷ ገብታ ነበረች።
ፕሮቴስታንት ናት፣ እህቴ ናት፣ ግን ፕሮቴስታንት ናት። ቅርብ ቅርብ ጊዜ ጴንጤ ሆነችና የእሷ ስልክ ቁጥሩ የእሷ account ከወሰዳችሁ ከሆናችሁ በውስጥም አናግሩ፣ ወደ ቤት እንደመመለስ አድርጉ ለማለት ፈልጌ ነው የገባሁ። ይቅርታ አድርጉልን።
እሺ፣ ያሬድ ሰምቷል ይመስለኛል። ሀሳቡን ከተረዳው አላውቅም። I think ማጠቃለያ። እሺ እታችን ሰምተናል። እሺ።
እሺ፣ thank you፣ አመሰግናለሁ።
I think ከዚህ በኋላ እንኳን ሰው መጥቶ ይወያያል ብሎ ማሰብ ይከብዳል። አላውቅም እንግዲህ እስካሁን የሚገባ ፕሮቴስታንት የለም፣ by the way አንድ የለም ማለት ይቻላል። በቃ የለም። ይኸው ከቅድም ጀምሮ ነው ቁጭ ያለው። ስለዚህ ከዚህ ይሄ ሁሉ ሰው ቁጭ ብሎ እንትን ከሚል ማጠቃለያ ሰተን ብንጨርስስ ምን ይመስላቸው? ብሩኬ?
ይሻላል፣ እንደዛ ነው የሚሻለው። ወንድሜ ዲያቆን ዶክተር ዘላለም ሰላም ላንተ ይሁን ብያለሁኝ። እንደዛ ይሻላል። አዎ ማማዬን ሰላም ያላልኳችሁን ወንድሞች።
የቅድሙን ሀሳብ ምላሽ ሰተንበት እንጨርሳለን። የቅድሙን ሀሳብ ምላሽ ሰተንበት እንጨርሳለን። የተጠየቀውን ጥያቄ። እሺ፣ ምንድን ነው የሚለው? ከላይ የገባው መዊ ህብር ነው የሚለው። እሺ።
Wow።
እሺ፣ ሰላም፣ ምንድን ነበር ወንድማችን?
ሰላም ናችሁ? እንዴት ነው?
አለን፣ እግዚአብሔር ይመስገን። ከየት ነህ?
ከኦርቶዶክስ ነበር። ምስክርነት መስጠት ፈልጌ ነበረ።
እሺ፣ ምንድን ነበረ እንትን?
እሺ፣ እኔ እንኳን ከአመታት በፊት ነበርና አንድ ፕሮቴስታንት ጓደኛ ነበረኝ። ያው ከእናንተ አገልግሎት ጋር አያይጄ መናገር የምፈልገው ነገር ስለነበረ ነው። እና ያ ፕሮቴስታንት ጓደኛዬ በጣም በጣም በሃይማኖቱ በጣም ቀናተኛ ነበረና በጣም ከኔ ጋር እናወራ ነበር ብዙ። እኔ ይሄን ያህል እውቀት ስላልነበረኝ ምን ነበር ሳደርግ የነበረው? የዘበነን ስብከቶች ነበረ ማሳየው ማለት ነው ለሱ። እና በቀጥታ እነዛን ስብከቶች እየተከታተለ በጣም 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 ኦርቶዶክስ ለመሆን የነበረው ጉጉት ቀላል አልነበረም። ከቤተሰብ ጋር እስከ መጋጨት ደርሶ ገና ተማሪ ነበረ እሱ። እና ምንድነው መጨረሻ የሆነው? እየተጠመቀ ጥምቀቱን ሳይጨርስ ማዘሩ ጋር ተጣልቶ ትምህርት ሁሉ አቋርጦ ከዛ ከ2 ዓመት በኋላ ተጠምቆ አሁን ኦርቶዶክስ ሆኗል ማለት ነው። እኔ ያኔ የእሱን ቪዲዮ የዘበነን ቪዲዮ በማሳየት ብቻ ነበር። አሁን ደግሞ የእናንተ አገልግሎት ምን ያህል ለውጥ እንደሚያመጣ የማውቀው እኔ ነኝ። በጣም በጣም ብዙ ሰው በጣም እውቀት በማጣት ማለት ነው፣ እውቀት በማጣት ችግር ውስጥ ያለበት ሰዓት ነው። ያ ብቻ ሳይሆን ደግሞ አሁን ብዙ በፕሮቴስታንት ዓለም ውስጥ ያሉት እራሳቸው ያውቁታል። በተለይ ፓስተሮቹ የእነሱን አቅምና ቦታ ጠንቅቀው እንደሚያውቁት እኔ እርግጠኛ ነኝ። እና ምንድነው የተረዳውን ነገር በቅርብ በጣም ብዙ ሰዎችን አገኛለሁ። እኔ እውቀት ኖሮኝ ሳይሆን አውቃለሁ ኦርቶዶክስ ሃይማኖት ጋር ያለው ነገር ምን ያህል የት ደረጃ እንዳለ ስለማውቅ በድፍረት አቅም ባይኖረኝም በድፍረት አወራቸዋለሁ ብዙ ፓስተሮችን ሁሉ ማለት ነው። እና ምንድነው የገጠመኝ በቅርቡ መንገድ ላይ መጽሐፍ ይሰጣሉ። መጽሐፍ ሲሰጡ ዝም ብዬ ተቀብዬ ማንበብ ጀመርኩ። ምንድን ነው ያደረጉት? ልክ መጽሐፍ እንደተቀበልኩኝ ስልኬን ይዘው ማውራት ጀመሩ፣ እኔን መከታተል ማለት ነው። ከዛ መጨረሻ ምንድን ነው የተፈጠረው? ከመጽሐፉ 17 ጥያቄ ነው ይዤ የሄድኩት። እኔ በእርግጥ ከእነሱ እውቀት ፍለጋ ብቻ አይደለም፣ ማወቅ የምፈልገው ነገር ስለነበረ እና 17 ጥያቄ ይዤ ስሄድ አንደኛውን ለመመለስ እንኳ ብቁ አይደሉም። እግዚአብሔር ምስክሬ ነው። 17 ጥያቄ ይዤ ሄጄ 17ቱን ጥያቄ አንዱን ለመመለስ ዝግጁ አይደሉም። እና በጥበብ ነው የእነሱን ከጠየኳቸው ጥያቄ ውስጥ መልሱ እርስ በርሱ መጨረሻ በስንት በስንት መከራ እርስ በርሱ የሚጋጭ የማይሆን መልስ ከመለሱልኝ በኋላ እንዲያብራሩልኝ ስጠይቃቸው ሊያብራሩልኝ ፈቃደኛ አይደሉም እነሱ ማለት ነው። የተረዳሁት ነገር ቢኖር በሌላኛው ጊዜ ሲሄድ አንድ
ሀሳብን እየጠቀለልክ ይቅርታ፣ ሰዓት እየሄደ ስለሆነ ሀሳቡን እየጨረስክ ከይቅርታ ጋር።
ይሰማል። እሺ ልጨርስ ነው። እሺ ልጨርስ ነው። ማለት የፈለኩት ምንድን ነው፣ ወጥመድን እየዘረጉ ነው ያሉት። እናንተ ተደራሽ መሆን የምትችሉበት መንገድ ሁሉ በቻላችሁት መጠን ጥረት አድርጉ። ወጥመዳቸውም አንድ ነው። እኔ የተረዳሁት የምነግራችሁ የማያውቅ ወይ ደግሞ የሚሸወድ ካለ ብቻ ለማጥመድ የማያደርጉት ጥረት እሱ ብቻ ነው እንጂ ለመልስ እንኳን እንደሌላቸው ያውቃሉ። እናንተ ደግሞ ይሄን አገልግሎታችሁን በጣም ቀጥሉበት። በጣም ነው የምናመሰግነው። እኛ በጣም በጣም በቃ ብዙ እውቀት ነው ከእናንተ የተማርነው እና ምስክርነቴ ምንድን ነው? በጣም በጣም ብዙ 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 ነፍሳት እየዳኑ ነው ያሉት። ቀጥሉበት። አመሰግናለሁ። ጊዜ ወሰድኩ፣ በጣም ይቅርታ።
እሺ፣ እግዚአብሔር ያክብርልን። ይህን ነበር ያልከኝ መምህር ፍቅረ ማርያም፣ የጸጋው የሚለው account ጸጋን ያልከኝ?
አዎ ይመስለኛል። ከታች የጻፈልን ወይ የጻፈች ሰላም ብለናል። ጸጋ።
እግዚአብሔር ይመስገን።
እሺ፣ የኦርቶዶክስ ነው ወይንስ ወደ ኦርቶዶክስ ለመምጣት ያለ ሰው ነው?
አይደለም፣ ኦርቶዶክስ አይደለሁም እኔ።
እሺ።
ቅድም እንትን ላይ ጠይቄ ነበረና ስለ ታቦት አልገባኝም።
የት ቤተ እምነት ነው?
የእናንተ ትምህርት እየተከታተልኩ።
የት ቤተ እምነት ነህ? ያለህበት ንብረት የምታደርገው ነገር አለ።
እኔ ወንጌል አማኝ ነኝ።